ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? በመከታተል ላይ የምትገኙት Seven Spirits ቴሌቪዥን ነው። ከሳምንቱ የመረጥናቸውን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር አማረች ኩሹ ነኝ። አብራችሁን ይቆዩ። የመንፈስ ቅዱስ revival በሚል ርዕስ በሐዋርያ ዘላለም ጌታቸው የሚሰጥ ሴሚናር በመካሄድ ላይ ይገኛል። ከሐሙስ ዕለት ጀምሮ በመሰጠት ላይ ያለው ሴሚናር የሚካሄደው በኪንግደም ዓለም አቀፍ ቤተክርስቲያን ነው።
አንድን ነገር revival ብለን የምንጠራው ወይንም revival ተፈጠረ፣ revival ተነሳ፣ revival እንደዚህ ሆነ ስንል ቀጥተኛ ትርጓሜው የሞተ ነገር እንደገና ወደ ሕያውነት ምን አለ ተመለሰ ማለት ነው። በማንኛውም ሁኔታ ውስጥ የደረቀ አጥንት ነው ብላችሁ የምታስቡትን ሰው ንገሩት። የደረቁ አጥንቶች ምን ይሰማሉ? የእግዚአብሔርን ቃል ይሰማሉ። እግዚአብሔር revival ወይም እግዚአብሔር የሞተ ነገርን ሲያስነሳ he just give you a voice፣ ድምፅ ነው የሚሰጥ። ግን አንድ ነገር መርሳት የሌለ ያለ Holy Spirit revival የለም። ይኸውላችሁ revival ምንድነው ስትባሉ የሞተ ነገር እንደገና ወደ ሕያውነት መሲል ሲል አንዳንዱ አዋጅ ሲታወጅ አይሰማም። አንዳንዱ ሁኔታዎች እንትን ሲሉ አይሰማም። No፣ ድምፁን የሚሰማ ነው የሚነሳው።
በዚህ ሳምንት መጀመሪያ ጠቅላይ ሚኒስትር ዶክተር አብይ አህመድና የኬንያው ፕሬዝዳንት ኡሁሩ ኬንያታ ኢትዮጵያን ከኬንያ ጋር የሚያስተሳስረው የሞምባሳ ናይሮቢ አዲስ አበባ ኮሪደር ግንባታ አካል የሆነውን የሐዋሳ ሞያሌ መንገድና የጋራ ፍተሻ ጣቢያ ፕሮጀክት መርቀው ከፍተዋል። እንደ ኢትዮጵያን አቆጣጠር በ1998 ለህትመት የበቃውና ያለፉትን ሁለት አስርተ ዓመታት ጨምሮ የወደፊቱን የኢትዮጵያ ሁኔታ አስቀድሞ በግልጽ የሚያብራራው የከፍታ ዘመን ለኢትዮጵያ የተሰኘው የቄስ በሊና ሳርካ የትንቢት መጽሐፍ ለህትመት ከበቃ 25 ዓመታትን ያስቆጠረ ሲሆን ቄስ በሊና ትንቢቱን ከተቀበሉም 3 አስርተ ዓመታት ሊቆጠሩ ተቃርበዋል። በዚህ መጽሐፍ ውስጥ የተካተቱት ትንቢቶችን በየዓመቱ ሲፈጸሙ እየተመለከትን እንገኛለን። ባለፈው ዓመት መጀመሪያ በተካሄደው የአፍሪካ ህብረት መደበኛ ስብሰባ ላይም የአፍሪካ ነጻ የንግድ ቀጠና ስምምነት መፈረሙ የሚታወስ ነው። ይህም በትንቢት መጽሐፉ የተካተተ ነው። ሌላኛው በመጽሐፉ የተካተተውና በዚህ ሳምንት አካል የያዘው ትንቢት ኢትዮጵያና ኬንያን የሚያገናኘው መንገድ ግንባታ ነው። በዚህ ሳምንት መጀመሪያ ጠቅላይ ሚኒስትር ዶክተር አብይ አህመድና የኬንያው ፕሬዚዳንት ኡሁሩ ኬንያታ የሐዋሳ ሞያሌ መንገድና የጋራ ፍተሻ ጣቢያ ፕሮጀክትን መርቀው ከፍተዋል። ተመርቆ የተከፈተው የሐዋሳ ሞያሌ መንገድ ኢትዮጵያን ከኬንያ ጋር የሚያስተሳስረው የሞምባሳ ናይሮቢ አዲስ አበባ ኮሪደር ግንባታ አካልም ነው። የሞምባሳ ናይሮቢ አዲስ አበባ ኮሪደር ግንባታ አካል የሆነውና 500 ኪሎ ሜትር ርዝማኔ ያለው መንገድ እና የጋራ ፍተሻ ጣቢያ ከሁለቱ ሀገራት ትስስር በተጨማሪ በቀጠናው በተለያዩ ዘርፎች ትስስርን በመፍጠር በኩልም ከፍተኛ አስተዋጽኦ እንዳለው ተገልጿል። መንገዱ 6.3 ቢሊዮን ብር ወጪ የተደረገበት ሲሆን ወጪው በአፍሪካ ልማት ባንክ የረጅም ጊዜ የብድር ድጋፍ የተሸፈነ መሆኑም ታውቋል። የመንገዱ መዘርጋት በመስመሩ ለሚገኙ ከተሞች የእርሻና የኢንዱስትሪ ዞኖች እንዲሁም የቱሪስት መዳረሻዎች በዘመናዊ መንገድ ከማስተሳሰሩ ባለፈ የኢትዮጵያና የኬንያ መንግስት የሁለትዮሽ የንግድ ልውውጥ ግንኙነትን እንደሚያሳድግም ይጠበቃል። ምንም እንኳን በአሁኑ ወቅት በኢትዮጵያ ያለው ሁኔታ የተለያዩ አለመረጋጋቶች የሚስተዋሉበትና ውጣ ውረዶች የበዙበት ቢሆንም የእግዚአብሔር የሆነው ሀሳብ በምድራችን እንደሚጸና ሕያው የሆኑ ምስክሮችን በየጊዜው እያስተዋልንም እንገኛለን። ስለ መልካሚቱ እጁም ደግሞ እግዚአብሔር እናመሰግናለን። ኢትዮጵያ በዓለም የጤና ድርጅት የሚመራውን የኮቪድ-19 ሕክምና ምርምር ተቀላቅላለች። የሕክምና ምርምሩንም በመቀላቀል ከደቡብ አፍሪካና ግብጽ በመቀጠል ሶስተኛዋ አፍሪካዊት ሀገር ሆናለች።
ኢትዮጵያ በዓለም ጤና ድርጅት የሚመራውን የኮቪድ-19 ሕክምና ምርምር ተቀላቀለች። የአርማወር ሃንሰን የምርምር ኢንስቲትዩት ምክትል ዳይሬክተር ዶክተር አለም ሰገድ አብዲሳ የሕክምና ሙከራ ምርምሩ ለሌላ ሕክምና ጥቅም ላይ እየዋሉ የሚገኙ መድኃኒቶች ለኮቪድ-19 ሕክምና ጥቅም ሊውሉ እንደሚችሉ የሚፈተሽበት መሆኑን አንስተዋል። የዓለም ጤና ድርጅት ይህንን የሚያግዝ የትብብር መድረክ በማዘጋጀት የኮቪድ-19 ሕክምና ክትባት ምርመራ ዘዴዎችን ለማሻሻል የሚደረገውን ጥረት በማገዝ ላይም የሚገኝ ሲሆን በዚህም ትብብር ከ30 በላይ ሀገራትና 500 ሆስፒታሎች በመሳተፍ ላይ ናቸውም ተብሏል። በአርማወር ሃንሰን የምርምር ኢንስቲትዩት አማካኝነት በዓለም ጤና ድርጅት የሚመራው የኮቪድ-19 ሕክምና ምርምር በመቀላቀል በአፍሪካ ከግብጽና ደቡብ አፍሪካ በመቀጠል ሀገራችን ኢትዮጵያ ሶስተኛው ሀገር መሆኗም ኢዜአ በዘገባው አስታውቋል።
ተመልካቾቻችን፣ በመቀጠል ደግሞ ማስታወቂያዎችን ተከታትለን የምንመለስ ይሆናል። አብራችሁን ቆዩ።
ዘወትር ከሰኞ እስከ እሁድ የማለዳ ጸሎት ጠዋት ከ12 ሰዓት እስከ 2 ሰዓት፣ ዘወትር ማክሰኞ ከ10 ሰዓት እስከ 1 ሰዓት ከትውልዱ አባት ሐዋርያ ዘላለም ጌታቸው ጋር ስለ መንፈስ ቅዱስ ድንቅ የሆነ ትምህርት ከአዳዲስ መገለጦች ጋር፣ ዘወትር ሮብ ሐዋርያዊ አዋጅና የጌታ እራት ከፓስተር ተስፋ ጽዮን ዳዊት ጋር፣ እሁድ የመጀመሪያው ፈረቃ ከ2 ሰዓት እስከ 3 ሰዓት ተኩል፣ ሁለተኛው ፈረቃ ከ4 ሰዓት እስከ 6 ሰዓት ድረስ የምክርና የአምልኮ ጊዜ፣ ሶስተኛው ፈረቃ ከ10 ሰዓት እስከ 1 ሰዓት ከትውልዱ አባት ሐዋርያ ዘላለም ጌታቸው ጋር ስለ መለኮት ማንነትና ባህሪያቶች ከአዳዲስ መረዳቶች ጋር መጥተው መንፈስን ይካፈሉ። ሁሌም ስለ ሀገራችን፣ ስለ ምድራችን፣ ስለ መሪዎቻችን፣ ስለ ቤተሰቦቻችንና ስለ ራሳችን በመጸለይ ኑና አብረን ነጋችንን ዛሬ ላይ እንዋጀው።
የአፍሪካ ሀገራት በመጪው የፈረንጆች ዓመት መጀመሪያ የኮሮና ቫይረስ ክትባት እንደሚያገኙ የአፍሪካ ሕብረት አስታውቋል። ክትባቱ በሚመጣበት ወቅትም በመጀመሪያ ዙር ለወረርሽኙ ተጋላጭ ለሆኑ ሰዎች እንደሚሰጥ ተጠቅሷል።
የአፍሪካ ሀገራት በ2021 መጀመሪያ የኮሮና ቫይረስ ክትባት እንደሚያገኙ ተገለጸ። የአፍሪካ ሀገራት በፈረንጆቹ 2021 መጀመሪያ የኮሮና ቫይረስ ክትባት እንደሚያገኙ የአፍሪካ ሕብረት ልዩ ልዑክ ነው ያስታወቀው። ልዩ ልዑኩ ይህንን ያስታወቀው ከናይጄሪያ የውጭ ጉዳይ ሚኒስትር ጂኦፍሪ ኦኒዬማ ጋር በአቡጃ በዝግ ከመከረ በኋላ ነው ተብሏል። በዚህ ወቅት በዓለም ላይ አንድ ሰው እንኳን ኮሮና ቫይረስ ቢገኝበት የትኛውም ሰው ደህንነቱ የተጠበቀ አይደለም ያሉት ኦኮንጆ ኢዌላ፣ ለዚህም ታዳጊና መካከለኛ ገቢ ያላቸው ሀገራት በተቻለ ፍጥነት ክትባቱን ማግኘት አለባቸውም ሲሉ ተደምጠዋል። እንዲሁም ዓለም አቀፍ ጥምረትን ለታዳጊና መካከለኛ ገቢ ላይ ለሚገኙት ሀገራት በፍጥነትና አቅማቸውን ባገናዘበ መልኩ እንደሚያቀርብ ይጠበቃል። ክትባቱ በሚመጣበት ወቅት በመጀመሪያ ዙር ለወረርሽኙ ተጋላጭ ለሆኑ የማህበረሰብ ክፍሎችም ይሰጣል ተብሏል። እስካሁን አፍሪካ በወረርሽኙ እንደሌላው አህጉር እንዳልተጠቃች ያነሱት ኦኮንጆ ሀገራት በዚህ ጉዳይ ላይ ፈጽሞ መዘናጋት እንደሌለባቸው መክረዋል። በአህጉሪቷ በኮሮና ቫይረስ የተያዙ ሰዎች ቁጥር ከ2.2 ሚሊዮን በላይ መድረሱን የአፍሪካ በሽታ መቆጣጠርና መከላከል ማዕከል ማስታወቁንና በወረርሽኙ ከተያዙት መካከል 1.9 ሚሊዮን በላይ ማገገማቸውም ገልጾ 54503 የሚሆኑት ሕይወታቸውንም እንዳጡ ነው የገለጸው።
ኃላፊነት ከመረከባቸው በፊት ቃለ መሐላ መግባት የተሳናቸው የሕዝብ እንደራሴ ከኃላፊነት ተሰናብተዋል። የሕዝብ እንደራሴው ቃለ መሐላ መፈጸም ያልቻሉት የሀገሪቱ ፕሬዝዳንት በተገኙበትና ሕዝብ በታደመበት መድረክም ነበር።
ቃለ መሐላ በአግባቡ መፈጸም የተሳናቸው አንድ የታንዛኒያ የሕዝብ እንደራሴ ከኃላፊነታቸው ተነሱ። ተመራጩ የሕዝብ እንደራሴው የተሰጣቸውን ኃላፊነት ከመረከባቸው በፊት በይፋ ቃለ መሐላ ለማድረግ በስብሰባ አዳራሽ ተገኝተው ነበረ። ስማቸውም ሲጠራ ከታዳሚ መካከል ወጥተው ወደ መድረኩ አቅንተዋል። በማዕድን ሚኒስቴር በተባባሪ ሚኒስተርነት ተመርጠው የነበሩት ፍራንሲስ ዱላኔ ቃለ መሐላውን መፈጸም ግን ተስኗቸዋል። በቃለ መሐላው የተካተቱትን አረፍተ ነገሮች ለማንበብ ሲያንገራግሩ ቃላት ለማውጣት ተቸግረዋልም ተንተባትበዋልም። የታንዛኒያው ፕሬዝዳንት ጆን ማጉፉሊ በተገኙበት መርሃ ግብር የህዝብ እንደራሴው ቃለ መሐላውን ለመፈጸም ተቸግረው ሲንተባተቡ የሚያሳይ የ3 ደቂቃ ቪዲዮን በትዊተር ተለቋል። በዚሁ በተለቀቀው ቪዲዮ ላይም አዲሱ ተመራጩ የህዝብ እንደራሴ በተደጋጋሚ ቃላት ለማውጣት ሞክረው አልሳካ ሲላቸውም ይታያል። ከደቂቃዎች በኋላ የህዝብ እንደራሴው ፍራንሲስ ዱላኔ ወደ መቀመጫቸው እንዲመለሱና ለሌሎች የህዝብ እንደራሴዎች መድረኩ እንዲለቁ ተደርጓል። የሀገሪቱ ፕሬዝዳንት ጆን ማጉፉሊ ለስራው ማመልከቻ ያስገቡ ሰዎችን የስራ ልምድ ከገመገሙ በኋላ እንደመረጧቸው የተናገሩ ሲሆን፣ ሆኖም ግን በማዕድን ሚኒስቴር በተባባሪ ሚኒስቴርነት ተመርጠው የነበረው ፍራንሲስ በሌላ የህዝብ እንደራሴ እንደሚተኩ ያስታወቁት ፕሬዝዳንቱ ይህንን ስልጣን ቃለ መሐላ በአግባቡ መፈጸም ለሚችል ሰው ሰጣለሁም ብለዋል። የፍራንሲስ የህዝብ እንደራሴ መቀመጫውን ይዘው መቆየት ቢችሉም በሌላ ሰው እንደሚተኩ ተነግሯቸዋል። ከስራቸው የተባረሩት የህዝብ እንደራሴ ለምን ቃለ መሐላውን በአግባቡ ለመፈጸም እንደተቸገሩ ግን ይህ ዜና እስከተጠናቀረበት ጊዜ ድረስ ምንም ነገር ትንፍሽ አለማለታቸውም ታውቋል።
የዴንማርኳ ራስ ገዝ ደሴት 11 ኪሎ ሜትር ርዝማኔ ያለው የባህር ውስጥ መተላለፊያ ሰርታ ማጠናቀቋን አስታውቃለች። የባህር ውስጥ መተላለፊያው መንገዶችንና አደባባዮችን ያካተተ እንደሆነም ተገልጿል።
በፋሮ ደሴቶች ባህር ውስጥ የተገነባው አስደናቂ አደባባይ። በዴንማርክ ውስጥ የምትገኘው ራስ ገዟ የፋሮ ደሴቶች በባህር ውስጥ ስትሰራ የነበረውን የመኪኖች መተላለፊያ ዋሻዎችና የአደባባይ ግንባታ አጠናቃለች። የግንባታው ስራውም 3 ዓመታትን ወስዷል። የባህር ውስጥ መኪኖች መተላለፊያ ዋሻዎች ስትሪሞይና ኤስትሮይ የተባሉ ደሴቶችን የሚያገናኙ ሲሆን 11 ኪሎ ሜትር እርዝማኔ ያላቸውም ተብሏል። ይህ መንገድም ከሳምንት በኋላ ለመኪኖች ክፍት ይሆናል። በዋነኝነትም እነዚህ መተላለፊያ ዋሻዎች መገንባት ያስፈለገበት ምክንያት ነዋሪዎች በቀላሉ ከአንዱ ከተማ ወደ ሌላ ከተማ በአጭር ሰዓት እንዲጓዙ ለማስቻልም ነው።
ከዚህ ቀደም ከመዲናዋ ቶርሻቫን ወደ ሌላኛዋ ከተማ ሩናቪክ ለመድረስ 1 ሰዓት ከሩብ ይወስድ የነበረ መንገድ በአዲሱ የባህር ላይ ዋሻ 16 ደቂቃዎችን ብቻ ይፈጃል። ዝቅተኛ የዋሻዎቹ መተላለፊያ ከባህር ወለል በታች 187 ሜትር ሲሆን የመተላለፊያ ዋሻዎቹም ደህንነት በደንብ ተጠንቶ እንደተሰራ የግንባታው ተቋራጭ ኩባንያ አስታውቋል። ዋሻዎቹም ሆነ አደባባዩ አገልግሎት ከመስጠታቸው በፊት የአደጋ ጊዜ ሰራተኞችን ያካተተ ቡድን ሙከራውን ቀድሞ እንደሚያከናውኑ የሀገሪቱ ሚዲያዎች ዘግበዋል። በዋሻዎቹ መሀል የተገነባው አደባባይም በደሴቲቷ አርቲስት ትሩንዶር ፓቱርሰን የጥበብ ስራዎች ይንቆጠቆጣል። የሐውልት ስራዎችን ጨምሮ ውብ የሆኑ መብራቶችም ይኖሩታል። በዋሻው መተላለፍ የሚፈልጉ አሽከርካሪዎች ገንዘብ መክፈል የሚጠበቅባቸው ሲሆን ይህም አንዴ ለሚያልፉበት 9 ፓውንድ፣ በእኛ ሀገር ወደ 455 ብር ገደማ ማለት ነው፣ እንደሆነም የሀገሪቱ ድረገጽ አስፍሯል። ክፍያቸውን ተመዝግበው ሳምንታዊ፣ ወርሃዊ ወይም ዓመታዊ የሚያደርጉ ከሆነም ረከስ ይልላቸዋል። የግንባታው ተቋራጭ ኤንሲሲ እንደሚለው ከሆነ እነዚህ መተላለፊያ ዋሻዎች ደሴቲቷ እስካሁን ድረስ ለመሰረተ ልማት ብላ ካወጣችው ገንዘብ ከፍተኛ እንደሆነም ለማወቅ ተችሏል። በአሁኑ ወቅትም ሳንዶይና ስትሬሞይ የተባሉ ደሴቶች ለማገናኘትም ሌሎች መተላለፊያ ዋሻዎችም እየተገነቡ ነው። የፋሮ ደሴቶች በሰሜን አትላንቲክ ሀገራት በአይስላንድና በኖርዌይ መካከል የምትገኝና 18 ደሴቶችን የያዘች ሲሆን በዴንማርክም ውስጥ የምትገኝ ራስ ገዝ አስተዳደር ናት።
የራስ ወዳዶች ልዑል የተሰኘ እውነተኛ ታሪክ ላይ የተመሰረተ ፊልም ለእይታ በቅቷል። ፍጹም በላቸው ዘገባውን አሰናድቶታል።
የራሴን ሀገር ካልሰራው ብሎ ከመንግስት ጋር የተጣላው ግለሰብ ታሪክ ፊልም ሆኖ ወጣ። ወቅቱ በፈረንጆቹ 1960ዎቹ ሲሆን ቦታው ደግሞ ሀገረ ጣሊያን ነው። አንድ ወጣት መሐንዲስ በአድሪያቲክ ባህር ላይ የራሱን ደሴት ይገነባል። ምግብ ጀምረናል የሚል ታፔላም የተሰቀሉ ሬስቶራንቶችን ይከፍታል። መጠጥ ቤትም ያስመርቃል። አልፎም ተርፎም ፖስታ ቤት ይገነባል። ይህ ልብ ወለድ የሚመስልን ታሪክ ብዙዎች አያውቁትም ነበረ። አሁን ግን አስደናቂው ታሪክ ኔትፍሊክስ በተሰኘ ፊልም አከፋፋይ ድርጅት ቤቶ ድረስ ሊመጣ ነው። የራስ ወዳዶች ልዑል የሚል ስያሜ የተሰጠው ይህ ፊልም የጆርጂዮ ሮዛን ታሪክ ይዳስሳል። ታሪኩ የተፈጸመው በጣሊያኗ ሪሚኒ ከተማ ነው። ከዚች ከተማ ባህር ዳርቻ ላይ ነው ጆርጂዮ የራሱን ደሴት አቋቁሞ አገር ካልመሰረትኩ ያለው። ጆርጂዮ ይችን ዓለም የተሰናበተው በ92 ዓመቱ በፈረንጆቹ በ2017 ነው። ነገር ግን ከሞቱ በፊት የኔትፍሊክስ ሰዎች ወደ መኖሪያ ቤቱ ብቅ ብለው እባክህ ፈቃድህ ከሆነ ያንተን ታሪክ በፊልም ልንሰራው አስበናል አሉት። ጆርጂዮ ይህ ጥያቄ ሲቀርብለት ትንሽ አንገራግሮ የነበረ ሲሆን ከጥቂት ልመና በኋላ ግን ፈቃደኝነቱን ገልጿል። ፊልሙ ጆርጂዮ እንዴት ደሴት እንደቀለሰ፣ ይደምሰስ የሚለውን የመንግስትም ውሳኔን እንዴት እንደቀለበሰ የሚያሳይ ነው። ጆርጂዮ የራሴን ብዙ እሳት የማትፈጅ ሀገር ካልመሰረትኩ ያለው በ1967 ዓ.ም ነው። ሰውየው ደሴቷን የነጻነት አርማ እንድትሆንም አቅዶ ነበር። በወቅቱ ብዙዎች ገላመጡት፣ አብደህ መሆን አለበትም የሚል አስተያየት ሰጡት። ነገር ግን የጆርጂዮ ልጅ አባቴ አይሶላ ዴሎ ሮዛን ለመቀለስ የተነሳው እንዲሁ ከመሬት ተነስቶ አይደለም ይላል። አባቴን ብታውቁት ኖሮ በጣም ጥንቁቅና የተደራጀ መሐንዲስ ነበረ። እርግጥ ነው ትንሽ ወጣ ያለ ባህሪ ነበረው። ነገር ግን የራሱን መድረክ መገንባት ይፈልግ ነበር። ይህ ነው የራስ ወዳዶች ልዑል ያስባለውም ይላል ሎሬንዞ ሮዛ። አሁን ግን ይህ አስደናቂ ታሪክ ኔትፍሊክስ በተሰኘው ፊልም አከፋፋይ ድርጅት ቤቶ ድረስ ሊመጣ ነው። ደሴቷ በ400 ስኩዌር ሜትር ላይ የተገነባች ናት። ከባህር ጠለል 26 ኪሎ ሜትር ከፍ ብላም ነው የተገነባችው። ከሪሚኒ ጠረፍ 12 ኪሎ ሜትር ርቀት ገባ ብላ ትገኛለች። ይህ ማለት ከጣሊያን ግዛት ውጪ ናት ማለት ነው። ታዲያ ጆርጂዮ ሮዛ በወቅቱ ራሱን የደሴቲቱ ፕሬዝዳንት አድርጎ ሾመ። የሮዝ ደሴት ሪፐብሊክም ሲል ነጻ ሀገር አወጀ። ይህ ግን ለጣሊያን መንግስትም አልተዋጠም። እንዴት ፈቃድ ሳይጠየቅ አገር ይገነባል? በዚያ ላይ ከቱሪዝም ሳንቲም ይሰበስባል ሲሉም ተቆጡ። አንዳንድ ባለስልጣናት ደሴቲቱ የቁማርና የስካር መንደር ሆናለች፣ ምን እሱ ብቻ ለሶቪየት ህብረትም የባህር ጠላቂ ዋናተኞች መደበቂያ ሆናለችም ሲሉ ከሰሱ። ጆርጂዮ ነጻ ደሴት ባወጀ በ55ኛው ቀን የጣሊያን መንግስት ወደ ደሴቷ ወታደር ላከ። ጆርጂዮ ላቡን ጠብ ያደረገባትን ደሴት በድማሚት ድብልቅልቋን አወጡት። ጆርጂዮ ደሴቷን ሲገነባ የብዙዎችን ትኩረት ስቦ ነበርና የጣሊያን ጋዜጦች ከቪየትናም ጦርነት ይልቅ የደሴቲቷን ብርቅርቅነት የፊት ገጻቸው ማጀቢያ ያደረጉት። ወጣቶች ከአራቱም የዓለም አቅጣጫዎች ወደ አዲስቷ የነጻነት ደሴት ይጎርፉ ጀመር። ጆርጂዮ ከቱሪዝም የሚያገኘው ገቢ ልቁረጥ የሚል መንግስት አልነበረውም። ምክንያቱም ደግሞ በራሱ ሹመት መንግስት እሱ ራሱ ነበርና ነው። ብዙዎች ይህ ድርጊቱ ነው የጣሊያን ባለስልጣናትን ያስቆጣው ብለውም ይገምታሉ። ሰውየው ከጣሊያን መንግስት ጋር የገባው ሰጣ ገባ ጭራሽ ትኩረት ሳበለት። መሐንዲሱ ጆርጂዮ ደሴቷን ለመገንባት ብዙ ላብና ገንዘብ አፍስሷል። የደሴቷ ዲዛይን ልዩ ነው እየተባለም ይሞካሽ ነበር። ነገር ግን ጆርጂዮ ስንት የለፋባት ምድር ስትወድም ከተመለከተ በኋላ ቅስሙ ተሰበረ። ስለ ደሴቲቱ ማውራትም ሆነ ማሰብ አይሻም ነበር ይላል ልጁ ሎሬንዞ። በጣሊያን መከላከያ ሰራዊት የወደመችው ደሴት አጽም ግን አሁንም ከባህር በላይ ተንሳፎ ይታያል።
ተመልካቾቻችን፣ ከዚህ ሳምንት የመረጥንላችሁ ዜናዎች እነዚህ ነበሩ። ከቀሪ Seven Spirits TV ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ ተመኘን። ሰላም።